ሰላም፣ እንዴት ናችሁ? ክቡራትና ክቡራን የኦፍቲ ቲዩብ እና የጌቱ በቀለ የዩቲዩብ ተከታታዮች፣ እንዲሁም ደግሞ በቲክቶክ ላይ በጌቱ በቀለ ስም የምትከተሉኝ፣ በፌስቡክ ላይም እንደዚሁ ጌቱ በቀለ በሚለው ስም የምትከተሉኝ፣ እኔ ጌቱ በቀለ ነኝ። ሀሳብ ይዤላችሁ መጥቻለሁ። ሰላሙን ሁሉ እመኝላችኋለሁ። ለዚች ደቂቃና ሰዓት ፈጣሪ ስላደረሰን በጣም በጣም አመሰግነዋለሁ። እናንተም እንደየእምነታችሁ አመስግኑት። አልሐምዱሊላህ፣ galata Waaqayyoo፣ ጌታ ይመስገን፣ ይሃዋ ይመስገን፣ ፈጣሪ ይመስገን፣ እግዚአብሔር ይመስገን። ለዚህ ደቂቃ ደርሻለሁ፣ ደርሰናል። እርሱ በፈቀደ አንድ ሀሳብ ላይ እንድንነጋገር ፈልጌያለሁ። መክሸፍ እንደ ኢትዮጵያ ታሪክ፣ ኢትዮጵያ ሀገሬ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ ይሉናል። ዮፍታሔ ንጉሴ ናቸው የዚህ ግጥም ባለቤት። መስፍን ወልደ ማርያም 2005 ላይ ያወጡት መጽሐፋቸው ነው። እዚህ ላይ እንደምትመለከቱት መጽሐፉ ላይ ጣሊያናውያን በ1933 ዓመተ ምህረት ሁለተኛው የኢትዮ ጣሊያን ጦርነት ጊዜ አርበኞችን እንደዚህ አንገታቸውን እየቆረጡ ለሀገር ዋጋ እንዲከፈል ያስደረጉበትን ፎቶግራፍ ነው። እንደ ጀግንነት ራሳቸውን የቆጠሩት ፎቶ ነው የወጣውና እዚሁ ገጽ ላይ ታሪክ ምንድን ነው የሚል አምድ አላቸው። ክፍል ምዕራፍ 2 ላይ ፕሮፌሰር መስፍን ወልደማርያም ነፍሴር እንላለን። ከዛ ላይ በጣም ጠቃሚ የሆነ article አቀርብላችኋለሁ። ትከተሉኛላችሁም ተስፋ አደርጋለሁ። በጣም የምትወዱት የምትመርጡትም መጽሐፍ እንደሆነ ተስፋ አደርጋለሁ። ይህም መጽሐፍ መክሸፍ እንደ ኢትዮጵያ ታሪክ ፈልጉና አንብቡት፣ እጋብዛችኋለሁ። ታሪክን በሁለት በኩል ልንመለከተው እንችላለን። በአንድ በኩል ጥንት ጥንት ምናልባትም ከብዙ ሺህ ዓመታት በፊት የኛ የምንላቸው ሰዎች የጀመሩት ያላለቀና የማያልቅ ጉዞ ነው። ይህንን ጉዞ የመቀጠል ኃላፊነት አለብን። እንደ ቅብብሎሽ ሩጫ ነው። ይህ ግዴታችንም ይሆናል። ግዴታችን የሚሆነው እንዴት ነው? የመንፈስ ግዴታ ስለሆነ ከውጭ የሚጫንብንም አይደለም። ከውስጣችን ከሰውነታችንና ለእኛ ከኢትዮጵያዊነታችን የሚመነጭም ግዴታ ነው። ሰዎች በመሆናችን የሰው ልጆች ቅርስን መካፈልና ማካፈል መቻላችንና ቅርስ ማበርከታችንን እናሳውቃለን። ገና ተጠንቶ አላለቀም እንጂ ኢትዮጵያን ከሞሮኮ እስከ ህንድ ማህተማቸው ይገኛል። ስለዚህም አባቶቻችንና እናቶቻችን በሰሩት የሚያኮራ ስራ በሰዎች መካከል አንገታችንን ቀና አድርገን ለመቆምና በሰሩት መጥፎ ስራም እንድንማርበት ራሳችንን ለማመቻቸት የመንፈስ ኃላፊነትን መቀበል አለብን። ኢትዮጵያውያን በመሆናችን ደግሞ ኢትዮጵያ የምትባለውን ሀገር ባላቸው አቅም፣ ይቅርታ፣ ገንብተውና ከወራሪ ኃይሎች ተከላክለው ለእኛ ለማውረስ ብዙ ትውልዶች ከባባድ መስዋዕትን ከፍለዋል። ለሁልናችን መሰረት ሆነውልናል። ለኢትዮጵያዊነታችን ዋጋ ከሰጠነው ያለፉት ትውልዶች የከፈሉት መስዋዕትነት ለእኛ ሕልውና መሰረት በመሆኑም የመንፈስ ግዴታን ከውስጣችን ይፈልቃል። በሌላ በኩል ደግሞ ያለፉት ትውልዶች ሁሉ ለብዙ ሺህ ዓመታት የጫኑብንን ስህተት እንደተጫነን እንዳንቀጥል ስህተታችንን እያረምን ሸክማችንን እያቀለልን መጓዝ ያስፈልገናል። ይህም ግዴታ ነው። ዛሬ ባለንበት ሁኔታ የተሸከምነው የተቆለለ ስህተት አላራምድ ማለቱ ሳያንሰን እኛም አዳዲስ ስህተቶችን እየጨመርንበት የጉዟችንን አቅጣጫ እየጠፋን ነው። የታሪክ ጉዞ በግጭትና በጦርነት የታጀበ ነው። እንደዚያም ሆኖ ይነስም ይብዛ እድገትና መሻሻል አለበት። መዳማትና መቋሰል ያለበትን ያህል መዛመድ፣ መፋቀርና መተሳሰብ አለበት። እንግዲህ ታሪክ ከየት ተነስተን፣ ምን አጋጥሞን፣ ማን ጥሎን፣ ማንን ጥለን፣ ምንን ይዘን ቆይተን፣ ምን ይዘን ለወደፊቱ እናስባለን የሚሉትን ጥያቄዎች በትክክል የሚመልስልን እንዲሆን ተስፋ እናደርጋለን ማለት ነው። ያለፈው ትውልድ የዛሬው ትውልድ ያስተላለፈው ውርስ ምንድን ነው? ምን የኩራትና የክብር ምንጭስ የሚሆን አለ? ምን የሚያሳዝንና የሚያሳፍር ውርስስ አለ? የዛሬው ትውልድስ ለሚቀጥለው ትውልድ ምን የኩራትና የክብር ምንጭስ ያወርሳል? እስቲ ይህንን የመወራረስ ጉዳይ የእንግሊዞችን ታሪክ ጋር አያይዘን እንመልከተው ይሉናል ፕሮፌሰር መስፍን ወልደማርያም ነፍስሄር። በድጋሚ እንግሊዞች እንደ አውሮፓ አቆጣጠር በ1215 የስልጣን ጥያቄ አንስተው ንጉሱን ማግና ካርታ የሚል ውል አስፈረሙት። በመጠኑም ቢሆን ስልጣኑን ገድበውታል። በዚያኑ የታሪክ ዘመን አካባቢ ከ50 ዓመት በኋላ አካባቢ ነው በኢትዮጵያ የስልጣን ጥያቄ ተነስቶ ነበር። ነገር ግን የህዝብ መብትን ሳይሆን የገዢው መደብን መብት የሚመለከት ነበር። ዘውዱ ከዛግዌ ቤት ወደ ሰለሞን ቤት በአቡነ ተክለ ሃይማኖት አማካይነት የተዛወረበት ዘመን ነው።
ዘውዱን በራሳቸው ላይ ለመጫንና በዙፋኑ ላይ ለመቀመጥ በነበረው የግለሰቦች ፉክክር የኢትዮጵያ ሕዝብ ከፍተኛ መስዋዕትነትን ሲከፍል ኖሯል። ዘውዱና ዙፋኑ በፕሬዝዳንታዊ ወይም በጠቅላይ ሚኒስትር መንበር ይለወጥ እንጂ ዛሬም በመሰረቱ አልተለወጠም። እንግሊዞች የዛሬ 800 ዓመት ያነሱት ጥያቄ ግን የንጉሱን ስልጣን ለመገደብና ሕዝቡ ነፃነቱንና መብቱን ለማረጋገጥ ነበር። ሁለቱ ዋና ዋና የማግና ካርታ ቁም ነገሮችን ስንመለከት አንደኛው ማንም ዜጋ ከሕግ ውጪ ሊታሰር፣ ንብረቱን ሊያጣ፣ ሊሰደድ፣ ሕይወቱን ሊያጣ አይገባም ይላል። ሁለተኛው ደግሞ ፍትህንና መብትን ለማንም አንሸጥም፣ ለማንምም አንከለክልም ወይም አናዘገይም የሚሉት ናቸው። ለመላው ዓለምም አርአያ የሆነ ውል ነበር ማግና ካርታ። ከዘመነ መሳፍንት ጥቂት ዓመታት ቀደም ብሎ የአሜሪካ የነጻነት አዋጅ እንደ አውሮፓ አቆጣጠር በ1776፣ በዘመነ መሳፍንት መጀመሪያ ግድም ደግሞ የፈረንሳዊ የሰው ልጆችና የዜጎች አዋጅ እንደ አውሮፓ አቆጣጠር በ1789 የእንግሊዙን ማግና ካርታ ተንተርሰው የወጡና የሰዎችን መብቶችና ነጻነቶችን ያሰፉ አዋጆች ነበሩ። ከዚያ በኋላ ሌሎችም የመብት አዋጆች ወጥተዋል። በመጨረሻም የተባበሩት መንግስታት ብዙ የተለያዩ የሰብአዊ መብቶች አዋጆችና ውሎችን አውጥተዋል ማግና ካርታ ላይ ተንተርሰው። ይህ ሁሉ ሲሆን በኢትዮጵያ ውስጥ የንጉሠ ነገሥቱ ስልጣን የሚገድብ፣ በአጠቃላይ ስልጣንን የሚገራ ሕግ ወጥቶ በተግባር ላይ ሳይውልም ቀርቷል። እስከ ዛሬ ድረስ በኢትዮጵያ የስልጣን ትግል ማለት በሁለት ሰዎች ወይም በሁለት ቡድኖች መካከል እንጂ በስልጣን ፈላጊዎችና በሕዝብ መካከል ሆኖም አያውቅም። ሕዝቡም መብቱን የሚጠይቅበት ዘዴ በማጣቱ በጭቆና እየተንገላታ ይኖራል። እንዲያውም ለስልጣን ጥመኞች እየተገዛ እርስ በርሱ ሲጫረስ ዘመናትን ቆጥሯል። ለኢትዮጵያ ሕዝብ የችግሮቹ ሁሉ ምንጭ ስልጣን የግል መሆኑና ስልጣን የሚገራበት፣ ስልጣን የሚሰለጥንበት ስርዓት አለመበጀቱ ነው። አንድ ሰው በጉልበት ብቻ ስልጣን እየያዘ ስልጣኑንም በማናለብኝነት ያለምንም ገደብ እየተጠቀመበት ለሕዝቡ ሕይወት ኑሮና እድገት ሳይጨነቅ እስከ ዕለተ ሞቱ ወይም ሌላ ኃይለኛ እስኪያወርደው ይገዛል። ንጉሠ ነገሥት ተባለ፣ ፕሬዝዳንት ተባለ፣ ጠቅላይ ሚኒስትር ተባለ ወዘተ የስልጣን ስያሜያቸው ተለዋወጠ እንጂ በይዘት ሁሉም ገዢዎች ናቸው ይሉናል። ክቡራትና ክቡራን፣ ይህንን ፌስቡክ address ኤን ወይም ደግሞ የዩቱብ address ኤን subscribe በማድረግ የ tap tap ም ደግሞ በታክቲኮ ቲክቶክ ላይ ታክቲክቶኮ ላይ ቲክቶክ ላይ tap tap የሚሉትን ነገር እያደረጋችሁ ተከተሉኝ። ጥሩ ጥሩ ሀሳቦች እናቀርብላችኋለን። ሰማያዊ ሀሳብ በገፍ መረጃም በማስረጃ ይላል ኦፍቲቲዩብ። ከማማረር ማምረር፣ በድንቁርና ላይ እናምፅ፣ ማንበብ አለማወቅን ይገልጻል። እኔ ከችግሮች ሁሉ በላይ ነኝ። የጣት ቀሳሪውና ሰበብ ደርዳሪው ትውልድ አካል አይደለውም። በድንቁርና ላይ አምጫለሁ። ማንበብ አለማወቅን ይገልጻል። እናመሰግናለን። ተከተሉኝ።